ማዕከል ጥበብ አምራቻችን መሰረታችን ነው ለጥንካሬያችን።
እንደምን አመሻችሁ። ድምጼ ይሰማችኋል ብዬ አስባለሁ። አሁን 7 ሰዓት ከ2 ደቂቃ ሆኗል። ያው ፕሮግራማችንን 7 ሰዓት እንጀምራለን ስላልን ያው እንኳን ደህና መጣችሁ ወደ ጣይቱ የትምህርትና ጥበብ ማዕከል። ከእናንተ ውስጥ free time ስላለ የመጀመሪያው ሁሌ በጣይቱ እንደምናደርገው የመጀመሪያ ጽሁፍ ይዞ የመጣ ሰው ከ3 እስከ 5 ሰው እድል እሰጣለሁኝ። ያው እጃችሁን በማውጣት ከሆነ ነው እዚህ ጋር የምንተያየው፣ ያላችሁትን ማየት እንችላለን። እሱን note እንይዝና እናንተ በተራ ታደርጋላችሁ። ከዛም ወደ ራሳችን ፕሮግራም in about 10 minutes እንገባለን ማለት ነው። አመሰግናለሁ። ናፍቆት ነኝ።
ምን ይዤላችሁ የምቀርበው የማይታይ ፍቅር ይላል። ከዓይኖችህ ብርሃን ሳይወጣ የፍቅር ውጋገን ሳይታየኝ እወድሻለሁ አትበለኝ። ፍቅርህ የጋን ውስጥ መብራት ሆኖ ለኔ ምንም ካልታየኝ፣ የቋንቋህ ገደል ማሚቱ በዝቶ ለኔ ምንም ካልተሰማኝ፣ ታዲያ ምን ላድርግ አትፍረድብኝ። ምን ልሁንልህ እባክህ አትንገረኝ፣ እወድሻለሁ አትበለኝ። ላይገባኝ አታስጨንቀኝ፣ አትወትውተኝ። በቃ መጀመሪያ ወደህ አሳየኝ። ይልማ ታምሩ ይላል። አመሰግናለሁ።
እናመሰግናለን ሰላም። Thank you። ያው አጨብጭበናል እንግዲህ፣ በጣም ይቅርታ። እሺ፣ በመቀጠል ወንድማችን አሰፋ።
እሺ፣ አመሰግናለሁ ለእድሉ ናፍቆት እና ጣይቱ።
እሺ።
እኔ የማነብላችሁ ፌስቡክ ላይ ያገኘሁትን የበእውቀቱ ስዩምን ግጥም ነው። የወቅቱን የኮሮና ቫይረስን አስመልክቶ ይመስለኛል የተጻፈው። ክረምቱ ሲወጣ እርጥብ ዳሱን ነቅሎ፣ አዳሜ ከተሜ ጃንጥላውን ሰቅሎ ካፖርታውን ጥሎ፣ አዳም ከሔዋኑ ድስት ከክዳኑ ላጤውም ለብቻው ወንዱ ደረት ሊያሳይ በየባህር ዳርቻው ሴቱም እንደ ልቡ ቂጡን እየጣለ በሙቅ አሸዋ ላይ እየተንጋለለ ቅብጠት ድሪያ ሲያምረው ማጭድ ታጥቆ ገባ ሁሉን የማይምረው ፊት ያለውን ሁሉ በብረት መዳፉ የሚያጠናግረው። እምቢልታ ተነፋ ደውል ተደወለ ያልታደለው ጠፋ ቀሪው ቤት ዋለ። ሰው ቤቱ መሸገ መስኮት እንደ ጋሻ እየወለወለ። በየአደባባዩ እዩኝ እዩኝ ባዩ እንዳልተጀነነ ሰው ለመኖር ብሎ ከኑሮ መነነ። እኔም እንዳገሬ ለነፍሴ ብሳሳ ለብሻት ሰነበትኩ ቤቴን እንደገሳ። አምና እንዳልነበርኩኝ የተፈጥሮ ሚዜ የጸጋው ተካፋይ የእልፍኝ እስረኛ ነኝ አጮልቄ የማይ ያውና እዚያ ማዶ ጥርት ያለ ሰማይ ያቻት እዛ ማዶ ያልተሞቀች ፀሐይ። በየልምላሜው በየዛፍ ቅጠሉ ንቡ ወፉ ትሉ ሲቦርቅ ሲራኮት እኔ ግን ሸኘሁት ጸደይን በመስኮት ይላል። አመሰግናለሁ።
እናመሰግናለን አሰፋ። ያው አንተም አጨብጭበናል። እሺ፣ ከዚህ በመቀጠል ወንድማችን እንዳለ ሶስተኛውን ግጥም ያቀርብልናል።
Unmute አድርጌያለሁ ራሴን። ናፍቆት፣ እኔ እንኳን ድንገት ሰላም እያላችሁ መስሎኝ ነበር ሰላም ያልኩትና እንደ አጋጣሚ እርሳስና ወረቀት ይዤ ነበር እና ወረቀት እንትን invite ኡን ያገኘሁት late ነው እና ነገር ጽፌያለሁ ለጣይቱ ነው።
እሺ። በጣም ጥሩ፣ ደስ ይላል።
አንዴ ከመጀመሪያ በፊት አንድ ነገር ለማለት ያው እንደዚህ አይነት ነገር ሲመጣ ብዙ ጊዜ እኛ dark side ኡን ነው የምናየው እና አንዳንዴ opportunity ም ጭምር ነው። እና ለእኔ ዛሬ ለምሳሌ እንዳትቆጡኝ እንጂ አንድ ሰዓት ጣይቱ ከመንዳት ቤት ሆኖ ግጥም መስማት በጣም ጥሩ አጋጣሚ ነው። እና አንዳንዴ በጥሩ side ኡም አንዳንድ ነገሮች ማየት መጥፎ እንዳለ ሆኖ እንደ ምንድነው
Positive የሆነው side።
ያ ሁልጊዜ change የእድልን በር ይከፍታል
ትክክል ነው
እንደሚባለው ይሁንና በዛው ልቀጥልና ግጥሜ ርዕስ የለውም። ክፉ ዘመን መጣ ደጅ የማያስወጣ፣ አትቀፉ ያለ አትሳሙ ያለ መውደድን የጠላ ፍቅርን የከለለ ይብላኝለት ለሱ የኔ ቀን ደምቃለች ጣይቱ ተቤቴ ተውስጥ ዘልቃለች ይላል። አመሰግናለሁ።
እናመሰግናለን። በጣም ጎበዝ ነው።
እሺ ወንድማችን እንዳለ በድጋሚ እናመሰግናለን። ወደ ወንድማችን ዮሐንስ እንሄዳለን።
እሺ። ቤቴ ዋልኩኝ ብሎ ይጮሃል ጎረቤት ያጓራል አዳሜ፣ ቢወጡስ ምን ሊያዩ ያለሽው ከቤትሽ ልጋል ተጋድሜ። ማንም በቆት ይኮራል አንቺን ያጣ ፀሐይ፣ ምን ይዞት ይኖራል ያልባረክሽው ጸባይ። ማንን ሊያረሰርስ አንቺን ካጣ ዝናብ ይወርዳል ከሰማይ። አይተሽ ላትባርኪው ምን አንቆረቆረው እርጎው ሙዛቂው ማይ። ለማን ይዘምሩ አዋፍ ዛፋቱ፣ ሜዳው ተጎበለ ጠፋ ተዳፋቱ። መውጣት ብታቆሚ ከተፈጥሮ ጋራ ፍጥረታት ተፋቱ። ሁሉም የለም ቦታው ካንቺ ጋራ ቀርቷል፣ እንዲያው ስለ ደንቡ ፀሐይ ጠዋት ወጥቷል፣ ጨረቃም አይቀርም ይመሻል ይነጋል፣ እምቧይ በሌለበት ሾህ አየር ይወጋል። ነገውን የማያውቅ ትናንቱን የረሳ የቀየው ጎረምሳ አንድ ቁም ነገሩን አንቺን ያየበትን ዘመነ ፍስሐ ትዝታ ያወጋል። ቆፈናሙን ልቡን ለማስማት ለማጋል ትውስታ ይምጋል አለ ዮሐንስ።
እናመሰግናለን። Thank you ዮሐንስ፣ በጣም እናመሰግናለን። እንግዲህ ሁላችሁንም እንግዲህ አሁን exactly 7 ሰዓት ከ10፣ ይቅርታ፣ 7 ሰዓት ከ17 ነው። በድጋሚ እንደምን ከረማችሁ። እንኳን ወደ ጣይቱ የትምህርትና የጥበብ ማዕከል በሰላም መጣችሁ። እኔ ዛሬ host ማድረጋችሁ ናፍቆት ወይም ናፍቆቴ ገበየሁ ነኝ። ሁላችሁንም የእውነት ስላየኋችሁ፣ እድሜ ለዙም በአይነ ስጋ ስላየኋችሁ ነው የሚባለው። I think አይነ ስጋ መነካካት አለብን መሰለኝ፣ ግን በአይነ ጥላም ደግሞ አይባልም አይሆንም እንደሚባል፣ ግን በአይኔ ስላየኋችሁ ደስ ብሎኛል። ዛሬ የተለያዩ ፕሮግራሞች ይዘናል። ከፕሮግራማችን ግን በመጀመሪያ የምናደርገው ያው ጸሎት እናደርግና አቦነሽ አድነው አንድ መዝሙር ትዘምርናለች። እኔ ተመልሼ እመጣና እነጋገራለን። በድጋሚ ጤና ይስጥልኝ እንግዶቻችን፣ እንኳን ወደ ጣይቱ ባህል እና የጥበብ ማዕከል በድጋሚ በሰላም መጣችሁ። የመጀመሪያው የኦንላይን ዝግጅታችን ነው ይህ በጣይቱ ማለት ነው። በፕሮግራማችን እንደምትደሰቱ እርግጠኛ ነን። በኮሮና ዙሪያ የሚያማክሩን እንግዶችን፣ እንዲሁም በኮሮና ዙሪያ የሚገጥሙልን ገጣሚዎችን፣ እንዲሁም በኮሮና ዙሪያ ወግ የሚቀልዱልንን ቀላጆችን ጋብዘናል። ፕሮግራማችንን በጥሞና እንድትከታተሉ እንጠይቃለን። በዚህ አጋጣሚ ይህ ፕሮግራም እንደሚቀዳ ማሳሰብ እወዳለሁ። እንዲሁም ሁላችሁም ስልካችሁን mute በማድረግ እንድትተባበሩን እና በተጋባዦች በምትናገሩ ጊዜ ራሳችሁን unmute እያደረጋችሁ ልክ ስትጨርሱ mute እንድታደርጉልን ይህን በትህትና እጠይቃለሁ። ሌላ በጣይቱ የጥበብ ምሽት እንደተለመደው open mic አድርገን የመጀመሪያ አራት ሰዎችን ጋብዘን አራቱም ሰዎች የጥበብ ችሎታቸውን አሳይተውናል። ከዚህ በቀጥታ የምንሄደው ወደ ጸሎት ነው። በጸሎት እኔ እጀምራለሁ ዛሬ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ የሰራዊት ጌታ ቅዱስ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ። ምስጋናም በዓለም ሁሉ የጸና ነው። ክርስቶስ ላንተ እንሰግድልሃለን። አምላካችንና ፈጣሪያችን ልዑለ ባህሪ ቅዱስ እግዚአብሔር ሆይ ቀኑን በሰላም አሳልፈህ ለዚህ ሰዓት ስላደረስከን እናመሰግንሃለን። እግዚአብሔር ሆይ በዓለማችን ላይ የመጣውን መቅሰፍት አንተ ታርቅልን ዘንድ አንተ ትመልስልን ዘንድ እንማጸንሃለን። እግዚአብሔር ሆይ መጨነቃችንን አይተህ ወደ ቀደመ ህይወታችን መልሰን ወደ ክፋቱ ሳይሆን አንተ ወዳሰብክልን ወደ ሰላማዊነት፣ ወደ አፍቃሪነት፣ ወደ ሰራተኝነት ሁሉ መልካም ነገር አንተ የምትወደውን ነገር ሁሉ የምናደርግ ሰዎች ታደርገን ዘንድ ከክፋት፣ ከዘረኝነት፣ ከጥላቻ ትሰውረን ዘንድ ይህ ትምህርት ሆኖ ያስተምረን ዘንድ እንደ ትምህርት አድርገህ ታሳልፍልን ዘንድ እንለምንሃለን። እግዚአብሔር አምላካችን ሆይ ለሀገራችን ህዝብ ሰላሙን፣ ለሀገራችን ጤናን፣ ለምንኖርበት ሀገር እንደዚሁ ለህዝቡም ለእኛም ለሁላችንም ሰላምና ጤናን ትመልስልን ዘንድ ለዓለሙ ሁሉ ሰላምና ጤናውን ደስታውን ትሰጠው ዘንድ እንለምንሃለን። የተቀደሰ ስምህን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን አሜን። እግዚአብሔር አምላክ ጸሎታችንን ይቀበልልን። አመሰግናለሁኝ። እንግዲህ እንግዶቻችን በዝግጅታችን እየተደሰታችሁ እንደሆነ ገምታለሁኝ። ቅድም እንዳለው እኔም ከዚህ ከኮሮና በሽታ positive positive ን ነገር ነው ማየት የምፈልገው። ምክንያቱም ሁልጊዜ በ complain መኖር አንችልም። በወጣው በገባ እግዚአብሔር ላይ complain ለማድረግ ሁላችንም በጣም በጣም ቅርብ ነን። ለማመስገን ግን በጣም late ነን። ነገሮች ሲሆኑልን በራሳችን ግብዓት እንዳደረግናቸው ነው የምናየው። መጥፎ ነገር ሲሆንብን ደግሞ እግዚአብሔር ረሳኝ እንላለን። በመልካሙ በማሸነፋችን ወቅት እግዚአብሔር ረድቶኝ አሸነፍን የምንል በጣም ጥቂቶች ነን እና እግዚአብሔር የወደደውን ያድርግ፣ እሱ ነው መሐሪ። ይሄ የሆነና እንግዲህ ዛሬ በ Zoom ልንገናኝ በቃን ማለት ነው ለመጀመሪያ ጊዜ። እና በተቻለ መጠን ያው pessimist እና optimist እንደሚባለው optimist መሆን ነው በነገሮች ላይ እና አሜን ብለን ብንቀበለው እግዚአብሔር በትንሹ ማጉረምረም ካቆምን በበረከት ይሞላናል። በሚያጉረመርም ሰው ላይ ግን የባሰ እሳት ነው መከራ ነው የሚመጣበት እና ግድ የለም አንተ ይገባቸዋል ብለን ከሰጠህን ብለን አሜን እንበል እና እንታገስና እንለፍ። በቀጥታ የጣይቱ ማዕከልን መስራች አርቲስት ዓለም ፀሐይ ወዳጆን እጋብዝላችኋለሁ የመግቢያውን ንግግር እንድታደርግልን። አመሰግናለሁኝ።
እንዴት አመሻችሁ? ናፍቆቴ፣ በጣም ጥሩ ፕሮግራም መሪ ነህ። በጣም አመሰግናለሁ። ሌሎችም እዚህ ይህንን ዝግጅት ለመሳተፍ የመጡትንም እንግዶቻችንን እንኳን ደህና መጣችሁ እላለሁ። ይሄ በዚህ በቴክኖሎጂ ሳቢያ የመገናኘት ነገር ወቅቱ የጠየቀው በመሆኑ በመገናኘታችን ደስ ብሎኛል። ጣይቱ በዚህ በኤፕሪል ወር ላይ በየአመቱ International Poetry Night ነበር የሚያቀርበው። እንዳጋጣሚ ዛሬ ደግሞ ከተለያዩ state ኦች ካናዳን ጨምሮ እንግዶች ገብተው እየተደመሙ ነው። የሚያነቡም የሚያዳምጡም ብዙ እንግዶች አሉን። ገና ብዙዎች ይገባሉ። ዋናው ዓላማችን አንደኛ ይህ በዚህ በዓለም ላይ የመጣው አሰቃቂ በሽታ እጅግ ዘግናኝ ከመሆኑ ባሻገር ለበሽታው መድኃኒት ካለመገኘቱም ሌላ ከዚህ በሽታም ብንሻገር እንኳን በሰዎች አይምሮ ላይ የሚፈጥረው ተጽዕኖ እጅግ አሰቃቂና አስከፊ በመሆኑ ስነ ጽሁፍ ይህንን ለመቋቋም ትልቅ ሚና ይጫወታል የሚል እምነት አለኝ። በዛ ምክንያት ነው። ሁለተኛ ቀደም ሲል በጸሎት መዝሙርና በጸሎት የጀመርነው ግን በዛ መንገድ የጀመርነው ማንም ሰው በሚያምነው እምነት ጸሎት ማድረግ አንዱ እንደ therapy የምንቆጥረው ደግሞም ወደ መፍትሄነት የሚወስደንም ለየሚያመልኩበት አምላክ አቤት እግዚኦ ማለት ወቅቱ የሚጠይቀው ጥያቄ በመሆኑ ሳቢያ ነው። ከዚህ በተረፈ ይህ በሽታ ቀደም ሲል እንዳልኩት በብዙ የሙያ ባለሙያዎች እየተገለጸ ቢነገርምና መድኃኒት ባይገኝለትም የተለያዩ ሀገር ዜጎች ሙዚቃ በየቤታቸው በመጫወት፣ ግጥም በማቅረብ፣ ስዕል በመሳል የጥበብን ጉልበት አሳይተው ሰዎችን ካላቸው የ depression መንፈስ፣ ከአይምሮ ችግርና ጭንቀት ውስጥ ለማላቀቅ ብዙ ሙከራ እያደረጉ ነው። እኛም ጣይቱ በዛ መልክ ማድረግ አለብን ከሚል የወሰንነው ውሳኔ ነው። በዚህ ዝግጅት ውስጥ ልዑልና ናፍቆቴ ትልቅ ሚና ስለተጫወቱ ከልብ ላመሰግናቸው ፈልጋለሁ። በተረፈ መላው ወጣቱ ገጣሚ በሙሉ እዚህ የሚሳተፈው በእውነት ትልቅ እንቅስቃሴ አድርጓል ይሄን ዝግጅት ለማቀናጀት እና በጣም አመሰግናለሁ። በእንግድነት በየቦታው text አድርጌላችሁ ደግሞ ከየ state ኡም የተገኛችሁ በሕክምና ባለሙያና በሽታው ደርሶበት የራሱን ልምድ ሊያቀስመንም ወይም ሊያካፍለን የተዘጋጀም ግለሰብ አለ። እናንተም እዚሁ ምሽት ላይ በመገኘታችሁ እጅግ በጣም ደስ ብሎኛል።
ይህ በሽታ እንዳልኩት በሕክምና ባለሙያ በኋላ ላይ በሰፊው ይነገራል። ምንድን ነው በሽታው? ገብቶናል ወይ? በምንድን ነው የምንከላከለው? እንዴት እናድርግ የሚል ጥያቄም ካላችሁ፣ ያልገባን ነገር ካለ ስለ በሽታው እዚህ የሕክምና ባለሙያው በጥያቄና መልስ ብዙ ሊያስረዳን ይችላል። ነገር ግን በእምነት መጸለይ ወይም በዚህ በጥበብና በሌሎች በማንበብ፣ በሲኒማ ማየት፣ በዮጋ፣ በስፖርት ሰውነትንና አይምሮን intact አድርጎ ወይም ጠብቆ ማለፍን ማስገንዘብ የምንፈልገውን ያህል ፍርሃት የሚያጸንሱ ሰዎችን ደግሞ መቀበል አልፈልግም። እኔ ሰዎችን ተስፋ የሚያስቆርጡ፣ ሰዎችን ጨለማ ህይወት የሚያሳዩ ሰዎች ደግሞ ተገቢ አይመስለኝም። ምክንያቱም ያለን ነገር ተስፋ ነው። ተስፋ ማለምለም፣ የነገን ህይወት እንዴት ወደ ተሻለ ዓለም ልንቀይር እንደምንችል ተስፋን ማጫርን፣ አዲስ ህይወትን መገንባትና ማለምለምን እንጂ በሃይማኖት ሳቢያ፣ በእምነት ሳቢያ እንደው በቃ ምንም ነገር ተስፋ የሚቆረጥበትና ማጨለምን የመሰለ ነገር እንዳይስፋፋ በእኛ ህብረተሰብ ውስጥም የምንችለውን ያህል የማድረግ ግዴታ አለብን ብዬ አምናለሁ። ከዚህ በተረፈ ያው እንዳያችሁት በየ social media ው ጣይቱ ይሄ በሽታ እንደመጣ አቅም ለሌላቸው ቤተሰቦች ውሃ በማቀበል፣ አሁን ደግሞ የፊት ማስክ ሰፍቶ በማቀበል፣ ይህንና መሰል ነገሮችን ምን ማድረግ እንችላለን፣ አቅማችን በሚችለው ምን ልናደርግ እንችላለን በሚል መሳተፍ ቀጥሏል። ብዙም ደግሞ ሰዎች ምላሽ እየሰጡን እባካችሁ እኛንም አሳትፉ እያሉን ነው። የህብረተሰቡ ምላሽ በጣም የሚያስደስት ነው። በተለይ ደግሞ በጣም በአቅሟና ባኗኗራቸው ባህል ደካማ ናት ብለን የምናምናትን የተፈጠርንባትን ምድር እና ወገኖቻችንን ማሰብ እንዳንዘነጋ፣ ገንዘብ ያለው በገንዘቡ፣ እቃና material ያለው እቃ በመሰብሰብ በየቦታው የሚደረገው ተሳትፎ ላይ መረባረብና ሀገራችንና ወገናችንን እንድንደግፍና እንድንረዳ አደራ አደራ ለማለት እፈልጋለሁ። ከዚህ በተረፈ በድጋሚ እንኳን ደህና መጣችሁ። መቼም እዚህ ምሽት ላይ ከሚኒያፖሊስ አንድ ሶስት ሰው አለ፣ ወንዶሰን፣ ዘመናይ፣ ሰብለ፣ ከሎስ አንጀለስ ሽመልስ አለ፣ ካናዳ ደግሞ ፋና ያለች፣ ከቦስተን መንግስቱ ገብቷል፣ ከዳላስ እያሱ፣ ከሲያትልም እንደዚሁ ቅድም ያስተዋወቁት ግለሰብ አለ። እነዚህ እና የመሳሰሉትን ሰዎች ምናልባትም እውነትም ዓለም አቀፍ መድረክን ለመፍጠር የሚያስችለን ሁኔታ ለሚቀጥለው ደግሞ ምሽታችን እናስብ ይሆናል እና እንኳን ደህና መጣችሁ።
እንዴት አመሻችሁ? ሮቤል እባላለሁ ከቨርጂኒያ። እኔ የማነብላችሁ ግጥም ይማርህ የሚል ነው። ያው ዘንድሮ ይማርህ ቀርቷል። ሰው ሲያስነጥስ ነፍስ ይማር ሆኗል። የግጥሙ ርዕስ ይማርህ ዘንድሮ ይላል። እንዲህ እንደ ዛሬ ሳይጠፋን ይማርህ፣ ድንገት ጉሮሮን ትንጋት ቢጎበኝህ አንተ አስነጥስ እንጂ ደግሞ ምን አባቱ ያስልህ አስሬ ሳሊሙት አባቱ። ከጎንህ ያለ ሰው ይሽቀዳደም ነበር ያዥጎደጉድልህ የማርህ የእግዜር። ይማርህ ነው በቀኝ ይማርህ በግራ እኔን ነበር የሚልህ ሁሉም በየተራ። ዘንድሮ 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 ጉድ ፈልቷል። ይማርህ ምንድን ነው ቃሉ ጠፍቶበታል። ፊቴ ታስላለህ ጎበዝ ምን ነክቶሃል? አስነጠስክ እኮ ብርቅ ያረግብሃል። እግሬ አውጪኝ ከጎንህ ያንባርቅብሃል። እማይድረሽ ብሎ ይጠየፍ ይዞሃል። አፉን ባፍኝ ጨርቅ ዙሪያው ተለጉሞ እጅ አምባር ዙሪያውን ላስቲክ ተሰይሞ መዳፍ አይበሉባው በተጠንቀቅ ቆሞ እግዚኦ መሐረነ የዘንድሮ ነገር ሲያስልህ ብትውል ሲያስነጥስህ ብታድር እግዜር እናውረድ ማረው ይለው ነበር። አፍንጫ አፉን ይዞ ይሮጥልህ ጀመር። ኧረ ጉድ አገር ወዴት አለ ማስኩ ወዴት አለ ጓንቱ? ኮሮና የታባቱ የሰማዩ ጌታ እሱ ባለቤቱ። እግዜር በብላቱ ያድነነ ከማቱ ይሰውረነ በምረቱ በእንተ ማርያም ወላዲቱ። አቤነዘር ጥላሁን፣ March 30 2000። አመሰግናለሁ።
እሺ፣ እንደምን አመሻችሁ። ሁለተኛውን ይዤላችሁ የምቀርበው ታዳይል ፈቀደ እባላለሁ። የርዕሱም ኮሮና ቫይረስ የሚል ሲሆን እንደሚከተለው አቀርበዋለሁ። ኮሮና ቫይረስ። ኮረኮምከው ህዝቡን በሞት በጭንቀት፣ ሮሮ ያሰማል ያላመነው ፍጥረት። ና ድረስ እያለ የካደውን ጌታ ቫይረሱ ሲከሰት አንተ መኖርህን ያምናል በበሽታ። ይገርማል የሰው ልጅ ክደቱ ባንተ ላይ፣ ረስቶ መስሏቸው ሁነህ እንደማታይ፣ ስልጣን ግሩም ነው ማን አለ እንዳንተ ቻይ። መላው ህዝብ ተንጫጫ ከዳር እስከ ዳር፣ መድኃኒቱ ጠፋ ከጭንቀት በቀር። አደራ አደራ አንችልም እኛ፣ ስልጣኑ ያንተ ነው፣ ደብቀን ከክፉ መቅሰፍት ክፉ ነው። ራራልን አንተ ጭንቀት ሊገለን ነው፣ አንችልም እኛ ስልጣኑ ያንተ ነው። ደብቀን ከመጥፎ መቅሰፍት ክፉ ነው፣ ራራልን አንተ ጭንቀት ሊገለን ነው። አህመድ መካነ ሰላም እንደጻፈው። አመሰግናለሁ።
እንደምን አመሻችሁ። በቃሉ እባላለሁ። ለዛሬ ይዤላችሁ የቀረብኩት ግጥም ሰው ሆይ ተማር የሚል ነው። ሰው ሆይ ተማር። ዓለም አምፃ በእግዜሩ፣ ፍጥረት ፈጣሪ ፍጡሩ፣ ስራቸው ጥፋት ሆነና ቢታዘዝ መቅሰፍት ፈተና። ሰው ሆይ ሰው ሆይ አይማር አይጸና፣ ተዛብቶ ሕያው ቀለሙ፣ ፍጥረት ሰልጥኖ ባለሙ፣ ቢቀየር ስመ ትርጉሙ፣ ሰማይ ቢጨግግ ገጹ፣ እንዳሻ አንጃ ቢረግጡ፣ ካልታየህ ሰዋዊ መልክህ፣ መፍትሄ መላ ብታጣ፣ አይሎ የእግዜሩ ቁጣ፣ እንግልት ስቃይ ካመጣ፣ እኔነት ሀገር ካመሰ፣ ከተሰጠው ካልመለሰ፣ በይቅርታው ካልደረሰ፣ ሰላም ዙሪያው ደፍርሶ ከቶ እንዳይሆን የትም ጋብሶ፣ ምሬት ምሬት ብቻ አልቦ ምሾ አልቦ ለቅሶ፣ ቢከለል ገመና እፍረትህ፣ ቢታጠብ ሁለመናጅህ፣ ካልታቀብክ ጸንተህ በቤትህ፣ መከራው እስኪያልፍ ሁከቱ፣ ካራክ ከሞት ከማቱ፣ ይደርሳል ይደርሳል ህመም ልክፍቱ፣ ሰው ሰው ካልጸና በቤቱ፣ ካልበላ ምግብ በአግባቡ፣ ካልረጋ አእምሮ ቀልቡ፣ ጭንቀት ፍርሃት ተዳምሮ፣ ጎደሎው ወና የኑሮ፣ ያደርሳል ያደርሳል የከፋ ጉዳት፣ በልክፍት በልክፍት ወዳጅን ማጣት። በጥበብ ከችግር ከራቁ፣ ቀድመው ከነቁ ካወቁ፣ ለበደልነው ለበደልነው ለኛው ኃጢአት ይቅር ካልነ በፍርሃት፣ እኛው ካራቅን እኛን ካራቅን እኛ ካራቅን ተንኮል ክፋት መች ሊጠፋ መች ሊጠፋ መላሃ ብልሃት። አመሰግናለሁ።
እሺ፣ እንዴት አመሻችሁ? ከዚህ በመቀጠል የቀጠሮ ሙላት የሚለውን ግጥም አቀርብላችኋለሁ። ናዝሬት ኃይለማርያም ነኝ። ምን ፍርጃ ነው የመጣብን? ምን ዕዳ ነው የታደለን? ከፍታችን ላይሰማ ላይለፈፍ ከፍ ብሎ ገዳይ መጣ ሊያኮስሰን ከወዲያ ዳር እልፍ ገሎ። ህዝቤ ስማኝ ጆሮ ሰጥተህ፣ ጨቅላዎችህ እንዳይረግፉ ጦላልገው እንደጠሉ፣ ትውልድህን እንዳታጣ እንዳይገባ ከገደሉ፣ ማስተዋል ካንተ አይራቅ፣ ከእግዜር ጋር ወርደህ ታረቅ፣ ተበራተህ ጸልይ ትጋ፣ እንባ አፍስሰህ ወድቀህ አንጋ። ይሄ ለኛ ፈተና ነው፣ ሲወድ ነው የሚፈትነው። አምላክ ስማን ተለመነን፣ ኢትዮጵያን እባክህ ስማት፣ እንባዎቿን አብስላት፣ ለገዳዮች አታጋልጣት። አለ ጥፋት ህዝቤ አይለቅ፣ በሽታንም ከኛ አርቅ። አምላክ ስማን አበክረህ አቤት ብለን ከመንበር ተደፍተናል፣ በቀኝ ውለን በግራችን አንግተናል። ጸባችንን አስታግሰህ ምድራችንን ፍቅር ሙላት። ይችን ምድር በባርኮት ይባርክልን ቀኝን ሰጥተን ስትማጸን። መድፎችን ስታሳይህ ዝም አትበላት፣ እባክህ ስማት፣ አላምላኳ ማንስ አላት? በቸር እጆች በፈጠራት በምሕረትህ ባርካትና ሰላም ፍቅርን አብቅልባት፣ ገዳዮቿን ንቀልና። አሜን። የቀጠሮ ሙላት መጋቢት 2 2012 በሲራክ።